በአፍሪካ ህብረት ማዕቀፍ ስር እየተከናወነ የሚገኘው የኢትዮጵያ፣ ሱዳንና ግብጽ የታላቁ የኢትዮጵያ ህዳሴ ግድብ ድርድር ስለሚቀጥልበት ሁኔታ ለመመካከር በኮንጎ ኪንሻሳ ተሰይሞ የነበረው ውይይት ያለ ስምምነት መበተኑን ተከትሎ የውሃ መስኖና ኤነርጂ ሚኒስቴር ጉዳዩን የተመለከተ መግለጫ ሰጥቷል። በመግለጫውም የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት አስቀድሞ በተያዘለት ቀነ ቀጠሮ መሰረት እንደሚከናወን አስታውቋል። ይህ ሳይሆን ቢቀር ሙሌቱ በየዘገየበት ዓመት ሀገራችን አንዳንድ ቢሊዮን ዶላር እንደምትከስር በመጠቆምም ሀገሪቱ ብሔራዊ ጥቅሟን ለድርድር እንደማታቀርብ ተነግሯል። የውሃ መስኖና ኤነርጂ ሚኒስቴር ያለ ውጤት የተበተነውን የሶስቱን ሀገራት ሰሞንኛ የውጭ ጉዳይና የውሃ ሚኒስትሮች ስብሰባ ተከትሎ በሰጠው ጋዜጣዊ መግለጫ ላይ የተገኘው አለማየሁ አድማሱ ነው። ዝርዝሩን እንዲህ አዘጋጅቶታል።
ኢትዮጵያ፣ ሱዳንና ግብጽ የህዳሴውን ግድብ በሚመለከት ከኮቪድ-19 ወረርሽኝ በኋላ የመጀመሪያ የተባለለትን የፊት ለፊት ውይይት ያካሄዱ ሲሆን፣ በውይይቱ ኢትዮጵያ እንደ ከዚህ ቀደሙ ሁሉ ሀገራቱ እንዲጎዱ እንደማትፈልግ መግለጿ ተነግሯል። ይሁንና ግብጽና ሱዳን የአፍሪካ ህብረት የተሰጠውን የአደራዳሪነት ኃላፊነት በማንኳሰስና ድርድሩ እንዳይቋጭ ሌሎች ነጥቦችን በማምጣት ጥረት ሲያደርጉ ነበር ብሏል የውሃ መስኖና ኤነርጂ ሚኒስቴር በሰጠው ጋዜጣዊ መግለጫ። በውይይቱ ኢትዮጵያ በምክትል ጠቅላይ ሚኒስትሯና የውጭ ጉዳይ ሚኒስትሯ አቶ ደመቀ መኮንን በኩል ከግድቡ ጋር የተገናኙ ጠቃሚ መረጃዎችን ለመለዋወጥ ተቋሞች በቅንጅት እንዲሰሩ ማድረግና መሰል መፍትሄ ያለቻቸውን አቋሞቿን ማመላከቷም ተነግሯል።
የመጀመሪያ ሙሌት የምንለው ግድቡ ሙሉ በሙሉ እስኪሞላ ያለውን ሲናሪዮና ሂደት የያዘ፣ በዚያ ዙሪያ የመጀመሪያ ሙሌት ስምምነት ማድረግ በጋራ ለመተማመን መሰረት ስለሚሆን ይህን ላይ ብንሰራ ጠቀሜታ እንዳለው፣ በሶስተኛ ደረጃ ደግሞ በአንቀጽ 5 B መሰረት ረጅም ጊዜ የሚፈጅና ድርድሩ እንደዚሁ በበቂ ሁኔታ ተመክሮበት ሁሉም አሸናፊ በሚሆን መልኩ የመጨረሻው ማጠቃለያ የኦፕሬሽን ጊዜ የሚመጣው የስምምነት አካል ደግሞ በሶስተኛ ደረጃ ቢመጣ እጅግ ጠቃሚ በሆነ መንገድ አንዱ ከአንዱ እየተከታተለ ውጤት ላይ እንደምንደርስ በአጽንኦት ሀሳቡን አቅርበዋል።
በሱዳንና በግብጽ በኩል ስምምነት ሳይደረስ ግድቡ መሞላት የለበትም በሚል የሚቀርብ አቋም የሕግ መሰረት የሌለው እንዲሁም ኢትዮጵያን የተፈጥሮ ሀብቷን የመጠቀም መብት የሚጋፋ ብሎም ሀገሪቱ የማትቀበለው እንደሆነም ተገልጿል። በመጪው ክረምት የውሃ ሙሌቱ በተቀመጠለት ቀነ ቀጠሮ የማይከናወን ከሆነ ለሀገራችን ከዲፕሎማሲው ባለፈ ምጣኔ ሀብታዊ ጉዳቱ ከፍተኛ እንደሆነም ነው ሚኒስትሩ ሲናገሩ ያደመጥናቸው።
አንድ ዓመት ባዘገየነው ቁጥር ለግንባታ መጓተት እና በቀጥተኛ ከምናገኘው ገቢ ከ1 ቢሊዮን ዶላር በላይ በቀጥታ እናጣለን። ኢኮኖሚ ውስጥ ገብቶ ደግሞ ይሄ energy የሚሰራው multiplier effect አጠቃላይ economy wide impact ኡን ደግሞ ስንመለከት የዚህ 7 እጥፍ ኪሳራ ውስጥ ይከተናል። Opportunity cost ኡ በጣም ከፍተኛ ነው። ስለዚህ እስከ 7-8 ቢሊዮን ያህል ወጪ ያስከትላል አለ ምክንያት የዚህን የግድብ ሙሌት ሁኔታ ካጓተትን ማለት ነው።
ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የድርድሩን ታዛቢዎች በተመለከተ ባነሱበት የመግለጫው ክፍል የወቅቱን የአፍሪካ ህብረት ፕሬዝዳንት ፌሊክስ ቲሺሴኬዲን ያክል ባይሆንም አሁን ሂደቱን በመታዘብ ላይ ያሉት አሜሪካ፣ የአውሮፓ ህብረትና ደቡብ አፍሪካ መታዘባቸውን እንዲቀጥሉ እንዲሁም የበለጠ የመታዘብ ሚና እንዲኖራቸው በኢትዮጵያ በኩል ሀሳብ መቅረቡንም ሰምተናል። ታዲያ ድርድሩ በሶስቱ ሀገሮች መካከል ብቻ የሚደረግ በመሆኑ ሌሎች ሀገራትና ወገኖች የመታዘብ ሚና ብቻ እንዲኖራቸው ነው ኢትዮጵያ ፍላጎቷን ያንጸባረቀችው።
ልዩነት ባለን ጉዳይ ላይ ሶስቱ ሀገሮች በጋራ ሲያምኑበት ይሄ በታዛቢዎች ጥሩ መፍትሄ ሊሰጠው ይችላል ብለን በምናምንበት ጊዜ ያንን በጋራ ጥያቄያችንን እያቀረብን ከነሱ ልምድ፣ እውቀት እና ተመሳሳይ ችግሮች የተፈቱበትን ሀሳቦች እንዲያቀርቡልና ሀገሮቹ እነኚህን ሀሳቦች ላይ ተወያይተው ጠቃሚ ሆነው ካገኟቸው እንዲቀበሉ የማድረግ ነው። ሌላው ደግሞ በድርድር ውስጥ ቁጭ ብለው ስለሚሳተፉ በታዛቢነት በዛ በሚታዘቡበት ወቅት የሚያዩትን አስቸጋሪ ጉዳዮች ከእያንዳንዱ ሀገር ጋር ምክክር ወይንም ሀገሮቹ ከፈለጉ በቸገራቸው ጉዳይ ላይ የእነሱን ሀሳብ መጠየቅ እንዲችሉ።
በሌላ በኩል ሰሞኑን ሱዳን ከደቡብ ሱዳን ጋር በምትወዛገብበት የአብዬ ግዛት የሚገኘው የኢትዮጵያ ሰላም አስከባሪ ኃይል ከቀጠናው ይውጣልኝ ማለቷ ግድቡን በሚመለከት ለሚደረገው ድርድር ስጋት ይሆናል ወይ በሚል ከጋዜጠኞች ለቀረቡላቸው ጥያቄዎች ሚኒስትሩ ስለ ጉዳዩ ብዙ መረጃው እንደሌላቸው በመጥቀስ ምላሽ ሰጥተዋል።
ይሄ ግንኙነት ያለው አይመስለኝም። የኢትዮጵያ አብዬ ላይ የምታደርገው ጉዳይ ከተባበሩት መንግስታት ድርጅት ጋር የተያያዘና ኢትዮጵያ እዛ ቦታ ላይ የተባበሩት መንግስታት ድርጅትን አቋም በመደገፍ የምታደርገው አስተዋጽኦ ነው። ከዛም ባሻገር ሁለቱ ጎረቤት ሀገሮቻችን ከኢትዮጵያ ጋር ጎረቤት የሆኑ በመካከላቸው ያለው ጦርነት እንዳይኖር ሰላም የማስከበር ሂደት ውስጥ ነው።
ሚኒስትሩ በዚሁ መግለጫቸው አክለውም ኢትዮጵያ በአባይ ውሃ የመጠቀም መብቷን የሚገድብ ማንኛውንም አይነት ስምምነት እንደማትቀበል እንዲሁም ድርድሩ በአፍሪካ ሕብረት ማዕቀፍ ስር እንዲቀጥል በጽኑ እንደምትፈልግ አቋሟን አንጸባርቃለች ብለዋል። አክለውም ቀጣይ ድርድሩ የሚደረግበትን ቀን ኢትዮጵያ በፈረንጆቹ ኤፕሪል 20 ማለትም ከ13 ቀናት በኋላ ብትልም ቀሪዎቹ ተደራዳሪ ሀገራት መስማማት ስለሚጠበቅባቸው ቁርጡን ቀን ወደፊት የአፍሪካ ሕብረት የወቅቱ ሊቀመንበር እንደሚያሳውቁም ተጠቁሟል።